በሀገራችን ኢትዮጵያ የሚገኘው የኳስ አፍቃሪ ሕዝብና የስፖርት መሰረተ ልማቶች እጅጉን የሚገናኙ አይደሉም። ይህንን ችግር እንዲቀርፉ በማሰብ የተለያዩ ስቴዲየሞች ይገነባሉ። ከተገነቡ 70 ዓመታትን ያስቆጠረው የአዲስ አበባ ስቴዲየም እድሳት እየተደረገለት እንደሆነ ይታወቃል። እድሳቱ ከምን ደረሰ፣ አሁን ያለበት ደረጃ ምን ይመስላል ስንል ለማየት ወደናል። አብራችሁ ቆዩ። ሰላም ውድ የተከበራችሁ የአይዞን ቲዩብ ቤተሰቦች እንደምናላችሁ። እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። አይዞናችን ዛሬ ወደ እናንተ የሚያደርስላችሁ ስለ አዲስ አበባ ስቴዲየም አዲስ እየወጡ ያሉ መረጃዎች አሉ። እነሱን ሰብሰብ አድርጌ ወደ እናንተ ማደርሳችሁ ይሆናል። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን አይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ comment ላይ ልትጽፉልኝ ትችላላችሁ። ውድ የአይዞን ቲዩብ ቤተሰቦች፣ በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች እጅግ ከልብ አድርጌ ማመስገን እፈልጋለሁ። በቀጥታ ወደ ዛሬው ቪዲዮ። እድሜ ጠገብና አንጋፋ የሆነው የአዲስ አበባ ስቴዲየም እድሳት እየተደረገለት እንደሆነ ይታወቃል። በይፋዊ የፌዴራል ስፖርት ኮሚሽን የፌስቡክ ገጻቸው ላይ ግንቦት 26 2013 ዓ.ም ፍሬንድስ ኢንጂነሪንግ የተሰኘ ተቋራጭ በ34 ሚሊዮን 700 ሺህ ብር እድሳት ሊያደርግ ውል እንዳሰሩና እንደተጀመረም ይታወቃል። በአጭር ጊዜያት ውስጥ ይጠናቀቃል ተብሎ የነበረ ቢሆንም ግን እድሳቱ እስካሁን አልተጠናቀቀም። መጠናቀቅ የነበረበት ተብሎ የተቀመጠው ሰኔ 30 ቀን 2014 ዓ.ም ነበረ። 2015 ገብተን የጥቅምት ወር ሊገባ ጥቂት ቀናቶች ይቀሩታል። ከዚህም በተጨማሪ ሪፖርተር ጋዜጣ ላይ የወጣው መረጃ እንደሚያሳየው ከሆነ ደግሞ ወደ 39 ሚሊዮን ብር እንዳልበቃው፣ አሸናፊ አሸነፈ ብለው ይፋ ያደረጉት ግን ወደ 34 ሚሊዮን ብር ነበረ። እንዲሁም ሆኖ ግን አሁንም ያልተፈቱ ያልተስማሙባቸው ነገሮች እንዳሉ የተለያዩ ምንጮች ያሳያሉ። ከተሰሩ ስራዎች መካከል የሳር ተከላ እንዲሁም ደግሞ የመጸዳጃ ቤት፣ የመልበሻ ክፍሎች ስራዎች እንደተጠናቀቁና ደረጃቸውን የጠበቁ ስራዎች እንደተሰሩ መረጃዎች ያሳያሉ። ከዚህ በተጨማሪ ደግሞ ቀሪ እድሳቶች እንዳሉትና በሁለተኛው ምዕራፍ በጀት ሲለቀቅ የሚሰሩ ስራዎች አሉ። የባህልና ስፖርት ሚኒስትር ዴኤታ አቶ መስፍን ቸርነት እንደገለጹት ከሆነ በሁለተኛው ምዕራፍ በጀቱ ስንት እንደሆነ አልታወቀም፣ የተገለጸ ነገር የለም። የሚሰሩ ስራዎችን በምንመለከትበት ጊዜ የትሪቡን ጣሪያ፣ የአጥር፣ የመሮጫ መም፣ የወንበር ገጠማና የእግረኛ መንገዶች እድሳት እንደሚሰሩ ለማወቅ ተችሏል። ከዚህ በተጨማሪ ደግሞ አንዳንድ መረጃዎች እንደሚያሳዩት ከሆነ ስምምነት ላይ እንዳልደረሱ ሪፖርተር ጋዜጣ September 14 ላይ ይፋ ባደረገው መረጃ ስምምነት ላይ እንዳልደረሱ ገልጾ ነበረ። ሆኖም ግን October 5 ወይ 4 ላይ የወጣው ሌላኛው የሪፖርተር ጋዜጣ ደግሞ ከተወሰኑ ስራዎች በስተቀር ለአገልግሎት ክፍት ሊሆን እንደሚችል የአዲስ አበባ ስቴዲየም ታውቋል። በቅርቡ የሚሰጥ መግለጫ እንደሚኖርና የክቡር ትሪቡን እንዲሁም ደግሞ የእንግዳ የ VIP እና የሚዲያ ክፍሎች በቅርቡ ይጠናቀቃሉ። እስካሁን ድረስ ግን እንዳልተጠናቀቁ መረጃዎች ይፋ ሆነዋል። በዋነኝነት ከተጠናቀቁ ስራዎች ግን የመጫወቻ ሜዳ እንዲሁም ደግሞ የኮሚሽነር እና የዳኞች መልበሻና መታጠቢያ ክፍሎች፣ የተመልካቾች የመጸዳጃ ክፍል በሁለቱም ጾታዎች ደረጃውን በጠበቀ መልኩ እንደተጠናቀቀ ለማወቅ ተችሏል። በቅርቡ ስለ አዲስ አበባ ስቴዲየም የምንሰማው መረጃ ይኖራል ብዬ እጠብቃለሁኝ። ሪፖርተር ጋዜጣን ዋቢ በማድረግ September 14 የተወሰኑ ስራዎች እንደሚቀር የተዘገበውንና በቅርቡ October ላይ የተዘገበውን ደግሞ የአዲስ አበባ ስቴዲየም ክፍት ሊሆን እንደሚችል የሚያሳዩ መረጃዎች እንዳሉ እንትን ወደ እናንተ አደረስኩላችሁ። ከዚህ በተጨማሪም የአዲስ አበባ ስቴዲየም የ2015 የኢትዮጵያ ፕሪሚየር ሊግን የተወሰኑ ጨዋታዎች ያሳያል ተብሎ የሚጠበቅ ስቴዲየም ነው። የካፍ መመዘኛን ያሟላል አያሟላም እኔ እንደኔ አይመስለኝም። ምክንያቱም ብዙ ስራዎች ይቀሩታል። ከዚህም በተጨማሪ አይደለም የአዲስ አበባ ስቴዲየም የባህር ዳር እና የአዲስ አበባ ስቴዲየምም እንደሚያጠያይቅ የተለያዩ መረጃዎች ያሳያሉ። ውድ የአይዞን ቲዩብ ቤተሰቦች፣ ስለ አዲስ አበባ ስቴዲየም ያለው ወቅታዊ መረጃ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።